السلام عليكم ورحمة الله وبركاته። ወደ የተከበራችሁ ወደ ሀገሬ ልጆች፣ ዛሬ እንግዲህ ከብዙ ቀን በኋላ ቁርስ ያረኩኝ አንዳንድ ነገር ላጫውታችሁ መጥቻለሁ። ወደ የሀገሬ ልጆች፣ ቪዲዮን እስከ መጨረሻው ድረስ ተከታተሉኝ፣ ስሙኝ፣ ይጠቅማችኋል ማለት ነው። እና እኔ በዚህ ሳምንት በዚህ 15 ቀን ይሆናል በጣም አሞኝ ነበረ። ሐኪም ቤት ገብቻለሁ። የህመሜ መንስኤ ምን እንደሆነ እነግራችኋለሁ ዛሬ። ምክንያቱም በእኔ በዚህ ቪዲዮ የምትማሩ እህቶቼ፣ የመዳም ቅመሞቼ በተለይ ትኖራላችሁ፣ ይጠቅማችኋል ብዬ ስላሰብኩ ነውና ወደ የመዳም ቅመሞች ባላችሁበት የአላህ ሰላም እዝነቱ ረድኤቱ በረከቱ አይለያችሁ፣ አላህ ይጠብቃችሁ። አንድ ነገር ልላችሁ ወሰንኩኝ፣ ወላሂ ፈለግኩኝም። እኛም ብዙ ጊዜ የመዳም ቅመሞቹን የሚያሳምመን በሽታ ብዙ ጊዜ አናቀውም። የማናቀው በሽታ ይይዘናል ማለት ነው። እሱም በጣም አጥቂ፣ በጣም በእኛ በመዳም ቅመሞች የሚጫወትብን የበሽታ አይነት ጭንቀት ነው ማለት ነው። ሀሳብ ነው ማለት ነው። ምንም መድኃኒት የሌለው፣ መድኃኒት የለውም፣ ግን ደግሞ ሁሉ ነገራችንን በደም ስራችን ገብቶ እኛን ይጎዳናል፣ ለሞት ያቀብለናል ማለት ነው። እና ውድ የሀገሬ ልጆች፣ የመዳም ቅመሞቼ፣ ይሄ ዋና ለመዳም ቅመሞች፣ አገር ያሉ ሰዎች አይጨነቁም ወይ? ማንም ሰው እንደኛ አይጨነቅም። እኛ የቤተሰብ ኃላፊነት ስላለብን አገሬን እንዴት አድርጌ ነው፣ ምን ይዤ ነው የምመለሰው? እንዴት ነው አገር መገባው? እንዴት ነው፣ ምን ሰራውኝ? ይሄንን አመት ኖሬ ምን ሰራውኝ? ምን አረኩኝ? የሰራነውን የያዝነውን ደብቀን ሌላ ነገር ምንመኝ፣ ይሄ በጣም እኔ ወላሂ ላዚም ይሄ ነው የሚያንገበግበኝ። እዘናል፣ ቤተሰብ ረተናል፣ ግን ደግሞ ምንም አይነት ነገር እንዳልሰራን ራሳችንን አጨናንቀን በጭንቀት መሞት፣ በጭንቀት በሽታ መግዛት፣ በጭንቀት የያዝነውን እንኳን ምንበላበት ሰዓት አለን ወይ? እድሜያችንስ እንዴት ነው? አላህ ስንት በቃ የሞቱን ቀጠሮ እንረሳዋለን በአጠቃላይ ማለት ነው። ግን ድንገት ላይ ድንገት እንደዚሁ በጭንቀት ስንወጣጠር ድንገት የወደቅነ ቀን ያኔ ነው ያለን ነገር ትኩረት አድርገን የምናስበው ማለት ነው። ወላሂ ያለችንን ነገር እንደዛውም ትንትን አድርገን ይሄም እኮ አለኝ፣ ይሄም እኮ አለን ብለን የምናስበው የዛኔ በወደቅንበት እለት ነው። እያለን ቆመን እየሄድን ሌላውን ለመያዝ ነው የምንጣጣረው። ሌላውን ለመያዝ ያለንን ምንም አይነት ነገር ምንም እንዳለን አናስበው ምንም ማለት ነው። ስለዚህ ያለንን እያሰብን እንዝናና፣ ያለንን እያሰብን እንብቃቃ። በቃ አዱንያ ይቺ ናት። እኔ አዎ በጣም እናስባለን፣ በጣም አስባለሁ። በተለይ እኔ ወላሂ ላዚም የራሴን በቃ ለብቻ አይደለም አስበው፣ የቤተሰብ ኃላፊነት አለብኝ። ባለትዳር ስትሆኑ የትዳራችሁ ባለትዳር ከሆናችሁ ደግሞ በጣም ትልቅ፣ እኔ እንጃ ወላሂ አንዴ ቲክቶክ ላይ ያየሁት ቀጫጭን ሴቶች በጣም ነው የሚያስቡት፣ በጣም ነው ሲሉ፣ ወላሂ ላዚም እኔም ያው ቀጭን ስለሆንኩኝ በትክክል በቃ በትክክል ሆኖ ነው ያገኘው። እኔ ያ ሰው ይሄንን ጽሁፍ የጻፈው ወንድ ነው፣ ሲያነበው ምናምን ወንድ ነበረ። ግን ስሰማ እንዴት ሴት ሆኖ እንዴት ነው ይሄ ስሜቱ የገባው ነው ያልኩት። ግን ወፍራሞች ወፋፍራም ሴቶች አያስቡም አይደለም። አንዳንዴ የሆነ በቃ ዴንታ ቢስ መሆን፣ በቃ ዴንታ ያኔ ምንም አለመስል፣ ግን እውነት ነው። ቀጫጭን ሴቶች ሲያስቡ አላሁ አክበር በቃ አይጣል ነው አይጣል ማለት ነው። ግን እንደዚህ ማሰቤን እኔ ጠላሁት በቃ። ምክንያቱም የወደኩኝ ቀን ማንም የታለሽ አይለኝም። ሰው ይኖራል። ይህንን ሁሉ የምጨነቅለት ምለፋለትም ቤተሰቤ ይኖራል፣ ወላሂ ይኖራል። እኔ ብሞትም ይኖራል። ያለኝን ነገር አላየውም። ሌላውን ነገር እንዲህ በሰራሁኝ፣ እንዲህ በያዝኩኝ፣ እንዲህ በሰራሁኝ፣ በቃ ይሄ ማለት ነው ጭንቀቱ። አገርስ እንዴት ነው መገባው? በቃ ሁሉ ነገር ለአላህ፣ ራሳችን ምንሰራው ይመስለናል። በጭንቀት እኔ ደም ማነስ ተጫወተብኝ በጣም በጣም ማለት ነው ወላሂ። ግን ሐኪም ቤት ገብቼ የተኛውን ቀን ያኔ ነበረ ለካ ብዙ ነገር ሞልቶኛል፣ ባለኝ አልተደሰትኩኝም፣ ባለኝ አልተብቃቃውም ብዬ ያኔ ነው ራሴን የወቀስኩበት ቀን። ስለዚህ ይህንን ቪዲዮ ዛሬ አልሐምዱሊላህ ተሽሎኝ ደስተኛ ሆኜ ቁርስ ያረኩኝ ለእኔ እንኳን ይሄን ነገር ለአንድ ሰው እንኳን ብጠቅመውስ የሚለውን በማሰቤ ቪዲዮ ልሰራላችሁ ተገድጃለሁ ማለት ነው። ወድጃለሁ፣ ፈቅጃለሁ ማለት ነው። እባካችሁ ሁላችሁም share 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 አድርጉት።
ጭንቀት ይቁም፣ ባለን እንብቃቃ። ለኛ ያለን ለማንም የለውም። ለምን ምን ብትሉ ቤት፣ መኪና፣ ህንፃ ይሄንን አትጠብቁ። ጤና ካለን ጤና ከምንም በላይ ነው። ከምንም ወላሂ እህቶቼ ከምንም በላይ ነው ጤና። በቃ እየሰራውኝ እየጨመርኩኝ ቤተሰብ እያስተዳደርኩኝ ራሴ ለሰው ተሸካሚ አልሆንኩኝም። ሰው ተሸክሜ የሰውን ጭንቀት፣ የሰውን ራብ፣ የሰውን ጥማት ከአላህ በታች ሰበብ እየሆንኩ ነው። ይሄንን እየሆንኩኝ ለምንድን ነው የምጨናነቀው? በቃ እንደገና ደግሞ በዛ ላይ ተርፎኝ ለራሴ ይዣለሁ። ተርፎኝ ማለት ነው። ለሰው መኖር ማለት ነው። ለሰው መኖር እና ይሄንን ነገር በቃ ለሰው ነው የኖርኩት ብዬ መጨነቅ አልፈልግም። ምክንያቱም ለቤተሰቦቼ ላሳደጉኝ ለእናት አባቶቼ መስዋዕት መክፈል ስላለብኝ እነሱ ያረጉልኝን እኔ አላረኩላቸውም። ሀቂቃ ግን ደግሞ ይህንን ነገር ማረጌ ይህንን ነገር ለነሱ መኖሬ ለእኔ እጅግ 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 ብርታቴ ነው፣ ደስታዬ ነው። በቃ ይሄንን አላስኩኝም። ሌላውንስ ይሄንንስ ያለንን ደብቀን ነው በቃ ባለን አንብቃቃም። እኔ በቃ ይሄ ነው ያናደደኝ። ልክ ገብቼ ራሴን ሳትኩኝ በቃ ግሉኮስ ምናምን ምናምን ስደቀንብኝ ያለኝ ነገር ነበረ በፊት ፊት የመጣብኝ ያለኝ ነገር ለካ ብዙ ነገር አለኝ አላህን ያላመሰገንኩበት። አስቡት፣ አላህን ያላመሰገንኩበት ብዙ ነገር አለኝ ነበረኝ። በቃ አሁን በዚህ ብሄድስ ምንም ሁሉም ነገር የለም። ሳልደሰትበት አላህን ሳላመሰግንበት ሁሉም ነገር በቃ ቀርቶ ነበር። ታውቃላችሁ ያለንን ነገር ሳናየው ሳንጣጣም እኔ እንጃ ወላሂ። ስለዚህ ያለን ነገር ለእኛ ከምንም በላይ ነው። ከምንም አንድ ሰው መርዳት፣ አንድ ሰው ለራብ መድረስ ማለት ይሄ ከምንም በላይ ነው። ከምን ማለት ነው ወላሂ። እና ዛሬ በነገራችን ላይ ሻይውንም እያሳየዋችሁ ነበር። በኋላ ነው record ያደረኩት፣ ምክንያቱም እየበላውኝ አምኛምኛ ልል አልፈለግኩኝም ማለት ነው። ሻይን በጣም አሪፍ ሻይ ነው። በእንትን በቀረፋ በቅመም ምናምን አርጌ አሪፍ ቁርስ ነው የበላሁት። እዚህ ጋር እንቁላል አለው፣ ዘይቱን አለው፣ ነጭ ምንድን ነው جبن مالح ጨው ያለው جبن አለውና مشكل አርጌ ነው አያችሁ። ሻይ ደግሞ አቤት ሲያምር ወላሂ። እና ውዶቼ ባለን ነገር አላህን እያመሰገን አያችሁ። አቤት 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 ወላሂ ሻዩ በጣም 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 ነው፣ በጣም አሪፍ ሽታ አለው። ደስ ብሎኛል። ለዚህ አላህ ስላበቃኝ። ምግብ አልወስድም ነበረ። ከብዙ ቀን በኋላ ለዚህ አላህ አብቅቶኝ በዚህ ስራዬ ቦታ ግን በነገራችን ላይ እያመመኝም ሰዎቹ ናቸው ሐኪም ቤት የወሰዱኝ። አላህ አንድ ነገር ሲያጠፋባችሁ አንድ ነገር ሁሉን ነገር ድርግምግም አያረግባችሁም፣ አያጠፋባችሁም። ሰዎች የተንከባከቡኝ የምሰራበት ቤት ከፊሎች አይደሉም፣ ግን አልሐምዱሊላ ጥሩ ጸባይ አለኝ መሰለኝ ነው። እኔ ያው ሁሉም ሰው ለራሱ ጥሩ ነው፣ ጥሩ ነኝ ባልልም ግን ስራዬን አከብራለሁ፣ መዳሞቼን አከብራቸዋለሁ፣ እታዘዛለሁ። በዛም በዛም ነው መሰለኝ አላህም ደግሞ ሰበቡን ሲያደርስልኝ እናት የሆነች መዳም ሰጠኝ። አልሐምዱሊላ በዚህ ጊዜ በወደኩኝ ጊዜ አንስታ ሐኪም ቤት ወስዳ አሳክማ እንደ ልጇ ተኚ ብላ እየሰራች እየሰጠችኝ ሴትዬ ሽማግሌ ናት። ልጇ እዚህ መታ ቁጭ ብላ ነው እንትን ያለችኝ። ወላሂ ጀዛቸውን አላህ ይክፈላቸው። እኔ ጀዛቸውን አላህ ይክፈላቸው። ወላሂ እየሰራውም እኔም ከተሻለኝም ሳልታመምም አልገሰርኩባቸውም ምንም ነገር ወላሂ እንደ ራሴ እንደ ቤቴ ለምንም ነገር እንደ ሰራተኛ ምን አገባኝ የሰው ቤት ነው ብዬ አንድም ቀን ሳልሰስት በአማናም ስለሰራው መሰለኝ አላህ ለዚህ ጊዜ ሰበብ አድርጎልኛል። መልካሙን ሁሉ የወፍቃችሁ።